በዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው አረንጓዴ አሻራ ችግኝ የመትከል ዘመቻ በሀገር አቀፍ ደረጃ ሐምሌ 22 ቀን 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በሀገር አቀፍ ደረጃ ችግኝ መትከላቸው ይታወቃል። በዚህም የአረንጓዴ አሻራ ዘመቻም በአንድ ጀንበር ከ350 ሚሊዮን በላይ ችግኞች መተከላቸውም ይታወቃል። ታዲያ በዚህ መልኩ የተጀመረው አረንጓዴ አሻራ የማኖር ዘመቻም ዛሬም በየአካባቢዎቹ ተጠናክሮ ቀጥሏል። እናም ዘመቻው እንደ ደቡብ ክልልም በየዓመቱ ቁጥራቸው በርካታ የሆኑ ችግኞች ተተክለዋል። የመንከባከቡ ስራም በዛው ልክ ተጠናክሮ መቀጠሉን በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ ገልጸዋል። በዘንድሮ ዓመትም ከ1.57 ቢሊዮን በላይ ችግኞች ለመትከል እቅድ መያዙንም አቶ አንተነህ ገልጸዋል።
በዚህ ዓመት በአጠቃላይ በተፈጥሮ ሀብት ዘርፍ 840 ሚሊዮን፣ በደን አካባቢ ጥበቃ 730 ሚሊዮን፣ በድምሩ 1.57 ቢሊዮን ችግኝ ለማዘጋጀት አቅደን እየሰራን ያለ ነው። 1.57 ቢሊዮን ችግኝ አቅደን እየሰራን ያለ ነው። ከዛ ውስጥ በአሁኑ ሰዓት ከ1.57 ቢሊዮን ለማዘጋጀት ካቀድነው ውስጥ 902 ሚሊዮን ችግኝ ተዘጋጅቷል። በአሁኑ ሰዓት በአጠቃላይ ስናይ 57.5% ችግኝ በአሁኑ ሰዓት ለተከላ ዝግጁ ሆኗል ማለት ነው።
በበጀት ዓመቱም ከወትሮ በተለየ መልኩ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ተዘጋጅተዋል ያሉት አቶ አንተነህ ሌሎች አስፈላጊ የሆኑ ተግባራትንም በማከናወን ላይ እንገኛለን ሲሉም ገልጸዋል።
ፍራፍሬ ችግኞች፣ የመኖ ችግኞች፣ ለማገዶ የሚሆኑ፣ ለግንባታ የሚሆኑ፣ እንዲሁም ብዝሃ ሕይወትን የአካባቢ መራቆትን ለማሻሻል የሚሆኑ የ agroforestry ዘርፈ ብዙ ጥቅም ያላቸው ችግኞች፣ ቀርከሃ እና እነኚህ መሰል ዘርፈ ብዙ ጥቅም ያላቸው ችግኞችን እንዲሁም አገር በቀል የሆኑ indigenous ችግኞችንም ጭምር እያዘጋጀን ነው በአጠቃላይ ያለ ነው። በአሁኑ ሰዓት አሁን ትኩረታችንን እንግዲህ ዝናብ እንደ አምና እንዳቻምና በዚህ ሰዓት በበልግ ቢኖር ችግኝ ተከላ ይሄ የምንጀምርበት ወር ነው ማለት ነው። እንደ ክልላችን ሁለቴ ነው ችግኝ የሚተከለው፣ በበልግ ወቅት እና በመኸር ወቅት ነው ማለት ነው እንደ ክልላችን። ስለዚህ ይሄ ሚያዝያ የበልግ ተከላ የሚጀመርበት ነው። ለዚህም የችግኝ ተከላ ቦታ ዝግጅት አስፈላጊ ነው። ይህንን እስከ ታችኛው መዋቅር እንዲጠናከር ተነጋግረናል። የችግኝ ተከላ ቦታ ዝግጅት፣ የጉድጓድ ቁፋሮ እንዲሁም አጠቃላይ ችግኞችን ብቁ እንዲሆኑ የማድረግ ስራዎች እንዲሰሩ አቅደን እየሰራን ያለ ነው።
በተለይ ደግሞ ይህ የአረንጓዴ አሻራ የማኖር ዘመቻ ከተጀመረ ወዲህ መትከል ብቻ ሳይሆን የመንከባከቡ ስራም እየጎለበት የመጣ ተግባር ነው ብለዋል።
ከዛ ባሻገር ግን ከአምናው አንጻር አንዱ ወይም በፊት ከነበረን ችግኝ ልማት አንጻር አንዱ መሻሻል የታየው ችግኝ ከተተከለ በኋላ የመንከባከብ ስራ፣ የችግኝ እንክብካቤ በጣም በተሻለ መልኩ ከተተከለው ችግኝ ውስጥ ወደ ግማሽ የሚሆነውን ችግኝ በአግባቡ በባለቤትነት መንከባከብ ተችሏል። ይህንን አጠናክረን የምንሄድ ይሆናል ማለት ነው።
በ2012 የተተከሉ ችግኞችንም በተመለከተም አፈጻጸሙ ጥሩ ነበር ሲሉም ገልጸውታል።
የጽድቀት መጠናቸውንም ስናይ በተፈጥሮ ሀብት ዘርፍ በተለይ አንጻራዊ የተሻለ እርጥበት ባለው አካባቢ ስለሚተከል የ agroforestry ችግኞች 87.8% ጸድቋል ማለት ነው። በደን አካባቢ ጥበቃ የሚተከሉ ችግኞች በአብዛኛው ያው ደረቃማ አካባቢ ስለሚተከሉ ከዛኛው የጽድቀት መጠኑ ዝቅ ይላል፣ 84.7% ነው። ክልላዊ አማካይ የ2012 የተተከለ ችግኝ ጽድቀት 86.25% ነው ማለት ነው።
በዘንድሮ ዓመትም የሚተከሉ ችግኞችንም እያንዳንዱ የህብረተሰብ ክፍል ሆነም አርሶ አደሩ በተገቢው ዝግጅት ማድረግ ይገባዋል ሲሉም መልእክታቸውን አስተላልፈዋል።